በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ተመልካቾች እንዴት ሰነበታችሁ? ለዛሬ ይዤላችሁ የቀረብኩ ሰሞኑን በየኛ ቲቪ ላይ July 24 2019 የተለቀቀ አንድ ቃለ መጠይቅ አለ። ይህ ቃለ መጠይቅ የኛ ቲቪ ከሶፊያ ሽባባው ጋር ያደረገው ቃለ መጠይቅ ነው። በዚህ ቃለ መጠይቅ ውስጥ በፕሮቴስታንት church ውስጥ ያለችው እህታችን ሶፊያ ሽባባው በርከት ያሉ ጉዳዮች የኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሚመለከቱ ጉዳዮች በዚህ ቃለ መጠይቅ አካታለች። ስለዚህ እነዚህ ጉዳዮች ሁላችንንም የሚመለከቱ ከመሆናቸው የተነሳ ያነሳቻቸው ሀሳቦች ምን እንደሆኑ፣ እነዚህ ሀሳቦችስ በእውነት ሲመዘኑ ምን ይመስላሉ የሚለው ማየቱ በጣም ተገቢ ስለሆነ ከዚህ አንጻር በዚህ ዙሪያ ዛሬ ዝግጅቱን ማቅረብ መርጫለሁ ማለት ነው። የተነሱ ሀሳቦች ቅድም እንዳልኩት በርከት ያሉ ናቸው። ስለዚህም በአንድ ክፍለ ጊዜ ላያልቁ ይችላሉ። እያንዳንዳቸው መሰረታዊ የሆኑ ጉዳዮችን ሰፋ ባለመልኩ በሌሎች ተከታታይ ክፍሎችም ለማየት ጥረት አድርጋለሁ። ለዛሬ እስኪ በዋናነት ምን ምን ሀሳቦች ናቸው ያነሳቻቸው የሚለውን ቅድም እንዳልኩት ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የሚገናኙት ላይ ትኩረት አድርጌ ነው የማቀርበው ማለት ነው። እሺ፣ አንደኛው ያነሳቸው ክርስትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን ትሰብካለች ወይ ተብሎ ለተነሳው ሀሳብ ያላትን እይታ ያቀረበችበት ነው። ይሄ አንዳንድ ማብራሪያዎች አክላበታለች። ይሁንና ዋናው ሀሳብ ላይ ትኩረት አደርጋለሁ። በእሷ ማብራሪያ ውስጥ ያስተዋልኩት ምንድን ነው? አሁን ያለችው ኦርቶዶክስ ቤተክርስቲያን በአራተኛ መቶ ክፍለ ዘመን አባ ሰላማ ከሳቴ ብርሃን ጳጳስ ሆነው የቤተ ክርስቲያንን ትምህርት መሰረት እንዲይዝ፣ እንዲስፋፋ፣ ክርስትናው በሐዋርያት ሥራ ምዕራፍ 8 ላይ እንደተገለጠው በኢትዮጵያዊ ጃንደረባ በኩል በጥምቀት የተቀበልነው ነው። ከዛ በኋላ ደግሞ ከአራተኛ መቶ ክፍለ ዘመን ጀምሮ ደግሞ ከቤተ መንግስት ጀምሮ ከላይ ወደ ታች እየተስፋፋ የሄደበት እንደሆነ ይታወቃል። ዞሮ ዞሮ እዚህ ውስጥም ብዙ የሚብራሩ ነገሮች ያሉበት ቢሆኑም በዋናነት ግን በእርሷ አገላለጥ በአራተኛ ክፍለ ዘመን አካባቢ የነበረው የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርትና አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት የያዘችው ልዩነት እንዳለው፣ ያችን የቀደመችውን መሰረት ባደረገ ሁኔታ ከሆነ እቺ ቤተክርስቲያን እውነተኛ እንደሆነች፣ አሁን ባለችው ሁኔታ ግን ክፍተቶች እንዳሉባት አሳይታለች። ስለዚህ ባጭሩ ተሐድሶዎች እንደሚሉት የድሮ ቤተክርስቲያን እውነተኛ ናት፣ የአሁኒቱ ቤተክርስቲያን ግን የተጫኑባት ገለባዎች አሉ የሚል መልእክት ያለው ሀሳብ ነው ያቀረበችው። ስለዚህ ይሄ አንደኛው መሰረታዊ ነገር ነው። ከዚህ ጋር አያይዛ ወደ መጽሐፍ ቅዱስ ወደ ዋናው ወደ መሰረቱ መመለስ አለብን የሚል አገላለጽ ተጠቅማለች። ይሄም የሚያሳየው አሁን ከመሰረቱ ከዋናው፣ በተለይ በኦርቶዶክስ ቤተክርስቲያን ከመሰረቱ ዋናው ከሆነው ከመጽሐፍ ቅዱስ እንደራቀች የሚያሳይ አገላለጽ ነው። ሌሎች የተጨመሩ መጽሐፍት አሉ በቤተ ክርስቲያን ውስጥ ከመጽሐፍ ቅዱስ ውጭ ብላለች። ከዚህ ጋር ተያይዞ መጽሐፍ ቅዱስን የሚቃረኑ መጽሐፍት የሚለውን አገላለጽ ተጠቅማለች። መጽሐፍ ቅዱስን የሚቃረኑ መጽሐፍት በኦርቶዶክስ ተዋሕዶ ቤተክርስቲያን የሚታመንባቸው አሉ የሚል መልእክት ነው።
መጽሐፍት መጨመሩ፣ ከመጽሐፍ ቅዱስ ውጭ መጽሐፍት መጨመሩ እንኳ ያለ ቢሆን ቢያንስ ቢያንስ ግን ከመጽሐፍ ቅዱስ ጋር መስማማት ይኖርበታል የሚል አገላለጽም እንደዚሁ ተጠቅማለች። ይህ የሚያሳየው በአንድ በኩል ከመጽሐፍ ቅዱስ ውጭ ሌሎች መጻሕፍት የማስፈለጋቸው ሁኔታ እምብዛም የምታምንበት አይመስልም። ያስፈልጋሉ ከተባለ እንኳ፣ እንደምንም ያስፈልጋሉ ከተባለ እንኳ ከመጽሐፍ ቅዱስ ጋር የሚስማሙ መሆን መቻል አለባቸው የሚለውን ገልጻለች። ስለዚህ እዚህ ላይ መጽሐፍ ቅዱስ ጋር መስማማት አለባቸው የለባቸውም የሚለው ለክርክር የሚቀርብ ሆኖ ሳይሆን ቤተክርስቲያን ያሉ የተጨመሩ ያለቻቸው መጻሕፍት አንደኛ ስለመጨመራቸው ብዙ የምትስማማ አይመስልም። ከመጽሐፍ ቅዱስ ውጭ ሌሎች መጻሕፍት ስለማስፈለጋቸው የምትስማማ አትመስልም። ወይም ደግሞ የመጽሐፍ ቅዱስ አስተምህሮ የሚደግፈው አድርጋ የምትቀበል አትመስልም። ሁለተኛው ደግሞ እነዚህ ከመጽሐፍ ቅዱስ ውጭ በቤተ ክርስቲያን ተጨምረዋል ያለቻቸው መጻሕፍት መጽሐፍ ቅዱስን የሚቃረኑ እንደሆኑ በግልጽ አስቀምጣለች። ስለዚህ ይሄ ከላይ ካቀረብኩት ሀሳብ ጋር ተያያዥ የሆነ ነው ማለት ነው። ሌላው ያነሳችው ለዚህ ማሳያ ብላ ከመጽሐፍ ቅዱስ ጋር የሚቃረኑ መጽሐፍት ብላ ለምሳሌ ከተአምረ ማርያም ስለ በላዔ ሰብእ በእመቤታችን ምልጃ 78 ነፍሳትን ከበላ በኋላ ወደ ገነት መግባቱን አስመልክታ ስታብራራ እባክህ በእኔ አማላጅነት ወደ ገነት ይግባ ብላ እንደለመነችና ይሄ ደግሞ በተለይ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ ነው የሚለውን ጠቅሳ እንዲሁም በዮሐንስ ወንጌል ምዕራፍ 4 ቁጥር 16 ላይ በእኔ በቀር ወደ አብ የሚመጣ የለም፣ ስለዚህ ወደ አብ ለመሄድ መንገዱ ኢየሱስ ክርስቶስ ነው የሚለውን አንስታ ይሄ የድንግል ማርያም በላዔ ሰብእን ማማለዷ፣ በላዔ ሰብእ የዳነበት መንገድ በድንግል ማርያም አማላጅነት ተብሎ መገለጡ ቶታሊ ከመጽሐፍ ቅዱስ ጋር ይጣረሳል ብላ ነው የገለጸችው። ስለዚህ በእሷ አተያይ በላዔ ሰብእ በእመቤታችን ምልጃ ወደ ገነት እንዲገባ ማማለዷ መዳን በኢየሱስ ክርስቶስ ብቻ ነው የሚለውን ትምህርት ይቃረናል። እንዲህ አይነት መጽሐፍ በቤተ ክርስቲያን አሉ፣ ከመጽሐፍ ቅዱስ ጋርም ይቃረናሉ የሚለውን ማስረጃ አቅርባለች። ስለዚህ እሷ እንዳለችው ይሄ ለዛ ማስረጃ መሆን የሚችል ነው ወይ? እሷ ላለችውስ የኢየሱስ ክርስቶስን አዳኝነትን የሚቃወም የሚጻረር ነው ወይ የሚለውን እዚህ ላይ ጥያቄ ማንሳት ተገቢ ይሆናል። ከዚህ ጋር አያይዛ አማራጭ መንገዶች ከኢየሱስ ክርስቶስ ከሚሰጠን ድህነት ውጭ አማራጭ መንገዶች እንዳሉ የሚያሳይ ነው፣ አሉ ብለው ያምናሉ የሚለውን ሀሳብ አንስታለች። ኦርቶዶክሳውያን ማለት ነው። ቅዱሳን በክርስቶስ ያሉ የክርስቶስ አካላት አድርጎ በመቁጠር ሳይሆን ቅዱሳንን አድኑን ማለት በቅዱሳን አዳኝነት ማመን። እንግዲህ ይሄ ምን ማለት እንደሆነ ትርጉሙን ሌላ ጊዜ እንመለከተዋለን። ሰው ቃሉን ሲሰማ ብቻ ይደነግጣል። በመጽሐፍ ቅዱስ አለ ወይ፣ በቤተክርስቲያን ትውፊት አለ ወይ የሚለውን አይመረምርም። ስሜቱን ብቻ ተከትሎ ቅዱሳን እንደውም አያማልዱም እስከ ማለት ድረስ ሀሳቡን ለጥጦ ያለውን ጭብጥ ሳይረዳ ከእውነት የሚሸሽበት ሁኔታ አለ። ዞሮ ዞሮ እንመለስበታለን። አሁን ላይ ትኩረት ያደረግኩት ምን እንዳለች እና ምን ክፍተት እንዳለው ባጭር ባጭሩ ማሳየት እንጂ ለእያንዳንዱ ጥልቅ መልስ መስጠት ስላልሆነ እሱን በሌላ ክፍለ ጊዜ ስለምናደርገው ማለት ነው። ቅዱሳን ያድናሉ፣ ያማልዳሉ ሲባል ቶታሊ ኢየሱስ ክርስቶስ ያድናል ከሚለው ትምህርት ጋር እንደሚቃረንና ኢ መጽሐፍ ቅዱሳዊ እንደሆነ አስቀምጣለች። ቅዱሳን በክርስቶስ ያሉ ሳይሆኑ የክርስቶስ ተቀናቃኝ እና በቅዱሳን አማላጅነት መሄድ፣ በቅዱሳን አዳኝነት ማመን ሌላ መንገድ እንደመከተል፣ እንግዳ የሆነ መንገድ፣ አዲስ መንገድ፣ ያልተነገረ፣ ያልተሰበከ፣ በመጽሐፍ ቅዱስ ያልተነገረ፣ በቤተክርስቲያን ትውፊት የሌለ ነገር ወይም ከእውነት የራቀ ነገር እንደመከተል አድርጋ አቅርበዋለች። ሌላውም እንደዚሁ በኤፌሶን ምዕራፍ 2 ቁጥር 8 ላይ ያለውን በመጥቀስ፣ ስለ እምነት ያለውን አገላለጽ በመጥቀስ አንዳንድ ጊዜ በስራችን እንጸድቃለን ብለን እናስባለን በማለት በኦርቶዶክስ ቤተ ክርስቲያን እምነት ያለው ቦታ በአንድ በኩል አናሳ መሆኑን በሚያሳይ ሁኔታ ወይም የእግዚአብሔር መሐሪነት ማለት ነው። በሌላ በኩል ደግሞ በስራችን የምንመካ ተደርጎ መቆጠሩ፣ በሌላ በኩል ደግሞ በእምነት ብቻ ይጸደቃል በሚል አግባብ መልኩ የቀረበ ይመስላል። ስራ እንደማያስፈልግ አስመስሎ የሚያቀርብ አገላለጽ ነው። ያው በአግባቡ ስላልተብራራ ማለት ነው። ስለዚህም ስለ እምነትና ስራ ኦርቶዶክስ ቤተክርስቲያን ምንድን ነው፣ እምነትና ምግባር ኦርቶዶክስ ቤተክርስቲያን ምንድን ነው የምትለው? እርሷ እንደገለጸችው ለእምነት ዝቅተኛ ቦታ ነው ወይ ያላት? በእግዚአብሔር መሐሪነት እንደዳንስ ኦርቶዶክስ ቤተክርስቲያን አታምንም ወይ? ይህ አገላለጽስ የሰው ልጅ ስራ ወይም ምግባር አያስፈልጉም የሚለውን የሚያመለክት ነው ወይ? በዛ ልክ ካልሆነስ ለምን በዚህ ጥልቀት አልተገለጸም የሚለውን ሀሳብ ማንሳት ያስፈልጋል። አሳሳች የሆኑ አገላለጾች ስለተቀመጡ ማለት ነው። እንደውም ይህንን ስታመለክት እሷ የኢትዮጵያ ቤተክርስቲያን ከመጽሐፍ ቅዱስ የወጡ ተቃራኒ የሆኑ ነገሮች እንደምትቀበል ስታሳይ፣ መጽሐፍ ቅዱስን ካመንከው ማመን፣ ከተውከው መተው እንጂ ሁለቱን አብሮ ማስኬድ የለብህም የሚል አገላለጽ ተጠቅማለች። በጣም የሚገርም ነው። ብዙ ቁጭት እንዳለባት የሚያሳይና ኦርቶዶክስ ቤተክርስቲያን እውነትንም ውሸትንም ደባልቃ የያዘች፣ ተቃራኒ፣ ከመጽሐፍ ቅዱስ ተቃራኒ የሆኑ ትምህርቶችን ደባልቃ እንደያዘች አድርጋ ነው ያቀረበችው። ይህ በጣም የሚገርም አገላለጽ ነው። ወደ ኋላ እንመለስበታለን በሌላ ክፍል እንዳልኳችሁ እያንዳንዱ በዝርዝር ማየታችን የግድ ስለሚሆን ነው። ስለዚህ ሁለቱን አደባልቆ መያዝ ሳይሆን አንዱን መያዝ ነው በማለት ገልጻለች። ሌላው ስለ አማላጅነት ያነሳችው ነው። እኔ የእግዚአብሔር ልጅ ነኝ የሚለውን ሀሳብ አንስታለች። ያው የእግዚአብሔር ልጅ ሆነናል በእግዚአብሔር ቸርነት፣ የታወቀ ነው። እንደውም ከጠቅላይ ሚኒስትሩን ጋር አያይዛ አንድ ያነሳችው ምሳሌ አለ። ጠቅላይ ሚኒስትሩ ሚኒስትሮች አሉት፣ ሌሎች ጋርዶች አሉት። ጠቅላይ ሚኒስትሩ በስጋ አባቴ ቢሆን ከኔ በላይ ማንም ይቀርበው የለም። ስለዚህ ጠቅላይ ሚኒስትሩን የማናግረው በራሴ ነው እንጂ በሌሎች ሚኒስትሮች አይደለም፣ በጋርዶቹም አይደለም። ምክንያቱም እኔ ስለምቀርበው። እንደውም "We don't need anybody" ብላለች። ሌላ ማንም ሰው አንፈልግም፣ ወደ ማንም መሄድ አያስፈልገንም። በቃ ወደ እግዚአብሔር ለመቅረብ ወደ ማንም ወደ ቅዱሳን እንደዚህ የሚባል አያስፈልገንም። ለምን? እኛ እግዚአብሔር ልጆች ስለሆን፣ እግዚአብሔር በውስጣችን ስላለ ወደ ሌላ መሄድ አያስፈልገንም። መንገዱ እኔ ነኝ ብሏል እና ወደ ክርስቶስ እኛ መሄድ እንችላለን። በቀጥታ ወደ እግዚአብሔር እንዳልሄድ የሚከለክለኝ የለም ብላለች። ይህም በጣም የሚገርም የተሳሳተ አገላለጽ ነው። ኦርቶዶክስ ቤተክርስቲያን በአንድ በኩል በጣም በጣም ትናንሽ የሆኑ ትንተናዎች እንኳ በመስራት በአስተውሎት ደረጃ ማለት ነው፣ በ observation ደረጃ ብቻ ልንረዳቸው የምንችላቸው ነገሮች ሁሉ ማስተዋል እንዳልተቻለ የሚያሳይ ቃለ መጠይቅ ነው። በአንድ በኩል ኦርቶዶክስ ቤተክርስቲያን ወደ እግዚአብሔር ጸሎት አታቅርቡ፣ የእግዚአብሔርን ስም አትጥሩ፣ እግዚአብሔርን በቅዱሳን በኩል ካልጠራችሁት በኩል እግዚአብሔርን መጥራት አትችሉም እያለች ታስመስላለች። ይሄ በጣም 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 መሰረታዊ ስህተት ነው። ይህም በጊዜው የምናየው ይሆናል እንዴት እንደሆነ። በሌላ በኩል ግን እንዲህ ማለት ደግሞ በቅዱሳን በኩል ወደ እግዚአብሔር መቅረብ አይገባም ለሚለው ደግሞ ማረጋገጫ አድርጋ ታቀርበዋለች። ይሄም ቅድም እንዳልኩ ስህተት ነው። ወደ እግዚአብሔር መቅረብ እንችላለን ወይም እግዚአብሔርን በቀጥታ እንጠራለን ማለት መቻል እግዚአብሔርን በቅዱሳን በኩል መጥራት አንችልም፣ መቅረብ አንችልም ለሚለው ማረጋገጫ ሆኖ ሊወሰድ የሚችለው እግዚአብሔርን በቀጥታ መጥራት እግዚአብሔርን በቅዱሳን በኩል ከመጥራት ይልቅ አጭር መሆኑን ስናረጋግጥ ነው። እንግዲህ ሰው የሚለካውን የርቀት መለኪያ ተጠቅመን ይሄ ይቀርባል፣ ይሄ ይርቃል ካልን እንግዲህ የራሳችን ሀሳብ ነው የምንከተለው እንጂ መጽሐፍ ቅዱስ አንከተልም ማለት ነው። መጽሐፍ ቅዱስ እንደሚያስተምረን ግን ወደ እግዚአብሔር ለመቅረብ በጣም አጭር የምንለው መንገድ እነሱ እንደሚሉት እግዚአብሔርን በቀጥታ ማነጋገር ከሆነ፣ ያም ብቻ ደግሞ በዚህ ላይ ደግሞ ያም ብቻ የተፈቀደ ሌላው የተከለከለ፣ የተከለከለ ብቻ ሳይሆን እንደው ክህደት የሚሆን ከሆነ እሱን መመልከት ይገባል ማለት ነው። ዞሮ ዞሮ ግን እነዚህ ስህተት የሆኑ አገላለጾች ተጠቅማለች ወይም እነዚህ አስተምህሮዎችን አስተላልፋለች። እነዚህ የኦርቶዶክስ ቤተክርስቲያን ትምህርቶችን የማይገልጹ ፍጹም ፍጹም የተሳሳቱ ስለሆኑ መጥቀስ ያስፈልጋል። ሌላው ያነሳቸው ይሄ ወንጌል በቤተ ክርስቲያን ኦርቶዶክስ አለ፣ ነገር ግን ይህን የሚቃረንም ሌላ ነገር አለ ብላ አንስታለች። ይህ በጣም የሚገርም ነው። መጽሐፍ ቅዱስን እያሳየች ማለት ነው። መጽሐፉ በቤተ ክርስቲያን እንዳለ ለመናገር እኮ የፕሮቴስታንት ምስክርነት አያስፈልግም። ፕሮቴስታንቲዝም ነው ከቤተ ክርስቲያን መጽሐፍ ቅዱስን የወሰደው እንጂ ቤተ ክርስቲያን አይደለችም መጽሐፍ ቅዱስን ከፕሮቴስታንቲዝም የወሰደችው። እና ይሄ በጣም ዝቅተኛ የሆነ ምስክርነት ነው። ምንም ይሄ ordinary ማንም ሰው የሚረዳው የታሪክ አካል የሆነ ሀቅ ነው እና እሱን እንደ ምስክርነት ቆጥሮ መናገርም ጥቅም ያለው አይመስለኝም። ነገር ግን ይሄን የሚቃረን ሌላ ነገር አለ ያለችው ግን እሱን እንመለከትበታለን። እኛም ሌሎች የምናነሳቸው ማብራሪያዎች ይኖራሉ ማለት ነው። ይሄ ወንጌል በራሱ እሷ የያዘችው ወንጌል መጽሐፍ ቅዱስ በራስ በእጅ ላይ መኖሩ ብቻስ ራሱ በእጇ የያዘችው መጽሐፍ ቅዱስን የሚቃረን ሀሳብ ላለመያዟ ማረጋገጫ ይሆናል። መጽሐፍ ቅዱስን የሚቃረን ሌላ መጽሐፍም አለ የሚለውን ሀሳብን ተወውና እሱም በጊዜው ስለምናብራራው፣ እውነተኛ መጽሐፍ ቅዱስን በእጅ መያዝ፣ እንግዲህ መጽሐፍ ቅዱስ እንደየትርጓሜው ታውቃላችሁ፣ ብዙ አይነት ትርጓሜዎች ሰጥተውታል። እሱንም እንተወውና እውነተኛ መጽሐፍ ቅዱስን በእጅ መያዝ ብቻ በራሱ እውነተኛ አረዳድ ለመያዝ ዋስትና ሊሆን ይችላል ወይ? አንድ መጽሐፍ ቅዱስ ይዞ ሁለት የተለያዩ የተሳሳቱ ሀሳቦችን መያዝ ወይም ከመጽሐፍ ቅዱስ የተለየ ተቃራኒ የሆነ ሀሳብ መያዝ አይቻልም ወይ? ስለዚህ እሱን ብቻ መያዟ እንደ እውነተኛነት መለኪያ አድርጎ ማቅረብ ይቻላል ወይ የሚለው ይሄም ቢሆን አመክንዮን በአግባቡ ያለመረዳት ይመስለኛል። ዞሮ ዞሮ ይሄን እንመለከተዋለን። ሌላው ስለ እመቤታችን ቅድስት ድንግል ማርያም ሲነሳ ያው ስለ አማላጅነት ቅድም እንደጠቀስኩት ገልጻለች። እዚህ ላይ ሌሎች የማይረዱን ብላ ያነሳችው እኛ ቅዱሳንን እንወዳለን፣ እናከብራለን፣ መላእክትንም እንደዚሁ፣ ድንግል ማርያምን በጣም ወዳታለሁ። እንደውም ድንግል ማርያም በደንብ ያወቅኳት ፕሮቴስታንት ከሆንኩ በኋላ ነው። በኦርቶዶክስ ቤት እያለሁ ትንሽ ትንሽ ነበር ማውቃት ብላ እንደውም አንዳንድ ጊዜ ሰው ስንፍናውን መሰረት አድርጎ የሚረዳውን አረዳድ እንደነበራት ገልጻልናለች። እንግዲህ ሰው በስንፍናው ከሄደ ስንፍናውን ለኦርቶዶክስ ቤተክርስቲያን አስረክቦ መናገሩ ብዙም ሚዛን የሚደፋ አይሆንም። ዞሮ ዞሮ ግን ዋናው ሀሳብ ድንግል ማርያምን ያወቅኳት በፕሮቴስታንት church ከገባሁ በኋላ ነው ብላለች። ይሄ ምን ማለት ነው? ድንግል ማርያምን ያወቅኳት እውቀት ምንድን ነው? መለኪያው ምንድን ነው? ይሄ በጣም መሰረታዊ ነገር ነው። እኛ ደግሞ ድንግል ማርያምን የአምላክ እናት፣ ምልዕተ ጸጋ እንደዚህ ማለቱ ቃሉን ማለቱ ብቻ ሳይሆን ቃሉ የሚሰጠውን implication መረዳት ነው ማወቅ የምንለው እንጂ ቃሉን ድንግል ማርያም ብፅዕት ናት፣ ድንግል ማርያም ቅድስት ናት፣ የአምላክ እናት ናት፣ ይሄ ድሮ አትሉትም ነበረ፣ ታንሱ ነበረ ድሮ። አሁን ደግሞ ትንሽ ተረድተናል ስትሉ ቃሉን ማለት ጀመራችሁ። ቃሉን ብላችሁ ግን አረዳዱን ትታችሁታል። ቃሉ የተቀመጠው ለአረዳዱ ሲባል ነው። ቃል መልእክትን ነው የሚያስተላልፈው። ቃል መልእክት ለማስተላለፍ ሲባል ነው የሚቀመጠውና እንደዚህ የመሰሉ ብዙ የአረዳድ ክፍተቶች አሉ። እነዚህ እንመለከታቸዋለን። ስለዚህ በደንብ ድንግል ማርያምን ፕሮቴስታንት ከሆነ የሚያሳውቀው የሚያስረዳው በቤተ ክርስቲያን ያለው የድንግል ማርያም ስለ ድንግል ማርያም ያለን አረዳድ አስተምህሮስ እንዴት ከእነሱ ጋር ሊስማማ ይችላል? ይህ አለማወቅ ተብሎ ሊወሰድ ይችላል ወይ? ድንግል ማርያምን አሁን ነው ፕሮቴስታንት ከሆንኩ ነው ያወቅኩት ስላለች ማለት ነው። ይህ በጣም የሚገርም ስለሆነ ነው። ሌላው ለማርያም ለመላእክት የጸጋም የአምልኮት ስግደትም እንደማይገባ ነው የገለጸችው በጭብጥ ደረጃ ስንመለከተው። ይህን ስታብራራ ግን በጣም በጣም አስቂኝ የሆነ እጅግ እጅግ ከፍተኛ የሆነ የመረዳት ውስንነት፣ ይሄ በጣም መናገር ያስፈልጋል። ከፍተኛ የሆነ የመረዳት ውስንነት ባለበት ደረጃ ነው የገለጸችው። ያገላለጽም የሷ ብቻ ነው ብዬ አላስብም። እንደውም የተሻለ አረዳድ አላቸው የሚባሉ ሰዎች የሚደርሱበት የአረዳድ ደረጃ ነው። የተሳሳተ አረዳድ ነው፣ ግን የተሻለ መጽሐፍ ቅዱስ አንብበዋል የሚባሉ ሰዎች እየደረሱበት ያለ አረዳድ ነው። በጣም ዝቅተኛ አረዳድ ነው እውነት ለመናገር። እንዲሁ መጽሐፍ ቅዱስን እንኳ ሳያነቡ ሊረዱት የሚገባ ነገርን መዘንጋት ያስከተለው ክፍተት እንደሆነ አስባለሁ። ምንድነው ያለችው? አሁን ለምሳሌ ለመላእክት ለድንግል ማርያም ልስገድ ብል ቅዱስ ገብርኤል እኔ ጋ ነው እንዴ ያለው? አሁን ድንግል ማርያም እኔ ጋ ነው እንዴ ያለችው? አሁን እኔ ጋ እኮ አይደለም ያሉት። ስለዚህ እንዴት ብለው ነው እኔን ሊሰሙ የሚችሉት? ኦምኒፕሬዘንት የሆነው እኮ እግዚአብሔር ብቻ ነው፣ መጽሐፍ ቅዱስ እንደሚነግረን። ቅዱሳን ኦምኒፕሬዘንት እንደሆኑ መጽሐፍ ቅዱስ አይነግረንም የሚል ሀሳብ አንስታለች። ኦምኒፕሬዘንት ማለት በአንድ ጊዜ በሁሉም ቦታ መገኘት የሚለው ነው። በአንድ ጊዜ በሁሉም ቦታ መገኘት የሚለው ነው። ይሄም በአግባቡ መረዳት ያስፈልጋል። ያው በርዕሱ እንመለሳለን፣ ግን ክፍተቱን ለማሳየት የሚረዳ ስለሆነ ነው እዚህ ጋር በአጭሩ ማብራራት የሚያስፈልገው። ይሄ አካላዊ መገኘት ነው። አካላዊ መገኘት ነው። እግዚአብሔር ምሉእ በኩለሄ የምንለው በግዕዙ ማለት ነው። ምሉእ በኩለሄ በሁሉም ቦታ የመላ ነው። ዓለማት በእግዚአብሔር ይያዛሉ እንጂ ዓለማት እግዚአብሔርን አይወስኑትም። ያ ማለት ምን ማለት ነው? እግዚአብሔር የሌለበት የዓለም አካል የለም ማለት በሁሉም ቦታ አለ ማለት። ይሄ አካላዊ መገኘት ነው። አካላዊ መገኘት ነው። ስለዚህ ይህን አካላዊ መገኘት ወስዳ ቅዱስ ገብርኤል በአንድ ቦታ ካለ በሌላ ቦታ የለም። እንደው ድንግል ማርያምን ሲያበስራት ቅዱስ ገብርኤል ያኔ የቅዱስ ገብርኤልን ስም ጠርቶ የሚጸልይ በሌላ ቦታ ሰው ቢኖር ኖሮ ገብርኤል አይረዳውም ብዬ አስባለሁ፣ አምናለሁ ብላለች። በጣም የሚገርም አስተሳሰብ ነው። ይሄ ኦምኒፕሬዘንት ከሚለው ሀሳብ ተነስታ ያመጣችው ነው። ነገር ግን ያ አካላዊ መገኘት ነው። ቅዱሳን የእኛን ጸሎት ለመስማት፣ ቅዱሳን የእኛን ጸሎት ይሰማሉ ሲባል በሁሉም ቦታ በአካል በአንድ ጊዜ ይገኛሉ ማለት ነው ወይ ነው አንደኛ የእሷ አረዳድ ይሄ ነው። ቅዱስ ገብርኤል 10 ቦታ፣ 10 የተለያዩ ሀገራት። እንግዲህ ይሄን የእሷን አረዳድ ሌላም አንድ ፓስተር ሲጠቅሰው ሰምቻለሁ። በጣም የሚገርም ነው። በ10 የተለያዩ የዓለማችን ክፍሎች 10 ሰዎች የቅዱስ ገብርኤልን ስም ጠርተው ተራዳን እያሉ ቢለምኑ ከ10ሩ አንዱን መርጦ ነው የሚሰማው። ይሄ ደግሞ ቅዱስ ገብርኤል ክፋት ኖሮ ሳይሆን ስለማይችል፣ ተፈጥሮ እንደዛ ስላልሆነ የሚል የሚያራራ የሚመስል አገላለጽ ተጠቅማለች። እና በ10 ቦታ ቅዱስ ገብርኤልን ስም ቢጠሩ 10ሩ የሚሰሙት ወይ ደግሞ 10ሩ ሊሰሙ የሚችሉት የቅዱስ ገብርኤልን ስም የጠሩት ቅዱስ ገብርኤል 10ሩን ሊሰማቸው የሚችለው በአንድ ጊዜ በ10ሩ ቦታ መገኘት ሲችል ብቻ ነው ወይ ነው የመጀመሪያው ጥያቄ። በ10ሩ ቦታ፣ በተለያዩ በ10 ቦታዎች የቅዱስ ገብርኤልን ስም የሚጠሩ ሰዎች ለመሰማት፣ በቅዱስ ገብርኤል ለመሰማት የቅዱስ ገብርኤል በ10ሩም ቦታ በአንድ ጊዜ በአካል መገኘት ይጠይቃል ወይ? 10ሩን የሚሰማበት ሌላ መካኒዝም የለም ወይ? እንዴ? ቅዱሳንስ በ10 የተለያየ ቦታ ወይም በሺህ በተለያዩ ቦታዎች ሆነው ስማቸውን የሚጠሩ ሰዎች ጸሎታቸው የሚሰሙት እነርሱ ካላቸው የመስሚያ ኔትወርኪንግ መካኒዝም የተነሳ ነው ወይስ እግዚአብሔር ከሰጣቸው ጸጋ የተነሳ ነው? የትኛውን ነው የምንሞግተው? እግዚአብሔር ያን ማድረግ አይችልም፣ ያን ጸጋ ሊሰጣቸው አይችልም በሚለው እሳቤ ነው ወይስ የግድ ሁሉም ለመስማት፣ የሁሉም ሰዎች ጸሎት ለመስማት በእያንዳንዱ በጸለየው ቁጥር በዛ ቦታ እየተገኘ በአካል ጸሎትን መስማት ይጠበቅበታል የሚለው ነው የሚለው? ይህ በጣም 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 እውነት ለመናገር አሳፋሪ የሆነ አገላለጽ ነው። እና እግዚአብሔር ብቻ ነው በሁሉም ቦታ በአንዴ መገኘት የሚችለው ብሏል። እውነት ነው። ቤተክርስቲያን ከዚህ የተለየ ትምህርት የላትም። በዚህ መሰረት ግን ቅዱሳን በሁሉም ቦታ የሚጸለዩ ጸሎት ይሰማሉ። ያን ለመስማት በአካል በሁሉም ቦታ መገኘት ግዴታ ነው ብላ ያቀረበችልን እህታችን ናት። እሱን እንመለከተዋለን። እንግዲህ የኦርቶዶክስ ቤተክርስቲያን ትምህርትን በአግባቡ አልተረዱትም። ስለዚህ ስግደት አንሰግድም ለማለት ሲጀመር ይሄ አመክንያዊ አይደለም። ሁለተኛ ደግሞ መንሸራተቻ አድርጋ ነው ያቀረበችው። ዞሮ ዞሮ የአምልኮ የጸጋ መሆኑ ሳይሆን ለቅዱሳን አንሰግድም የሚለውን ሀሳብ አንስታለች። እንግዲህ ተመልካቾቼ በርከት ያሉ ሀሳቦች ናቸው። ይህ እንግዲህ በመጀመሪያው የቃለ መጠይቅ ክፍሏ ላይ ያየሁት ነው። በጣም በሚገርም ሁኔታ እጅግ ብዙ ስህተቶች ናቸው የታጨቁት እዚህ ውስጥ። መሰረታዊ የሆነ፣ ይሄ ተራ ስህተት ሳይሆን መሰረታዊ የሆነ የትምህርት ሃይማኖት ስህተት፣ መጽሐፍ ቅዱስን አንብቤያለሁ፣ ተምሬያለሁ፣ ተረድቻለሁ፣ አገልጋይ ነኝ የሚል ሰው እውነት ለመናገር እንዲህ አይነት ስህተት መሳሳቱ በጣም ያሳፍራል። ያ ብቻ ሳይሆን እሷን ብቻ ሳትሆን ሌሎቹም እንደምናያቸው እንደዚሁ ነው። እውነት ለመናገር በሰው ደረጃ ለሰው ክብር አለን። የተሳሳተ ትምህርት ሲያስተላልፍ ደግሞ ትምህርቱን መተቸት ይኖርብናል። ስለዚህ አንዳንድ ጊዜ መጽሐፍ ቅዱስን ሳያነቡ በሰሙት ብቻ ለመረዳት የሚጥሩ ሰዎች መጽሐፍ ቅዱስን አንብበን ተረድተናል ከሚሉ ሰዎች የተሻሉ ይሆናሉ። ለምን? እነዚህ ተረድተናል የሚሉ ሰዎች ትክክለኛ መረዳት ላይ ስለማይደርሱ። አዎ፣ ጥቅሱን ይጠቅሱታል። ጥቅሱ ከነሱ ጋር ነው ያለው፣ ይጠቅሱታል። ቃሉ እዛው ጋር አለ። ቃሉን መሰረት አድርገው የሚሰጡት ማብራሪያ ግን ከቃሉ መሰረታዊ ሀሳብ ጋር የማይገናኝ፣ የቃሉን መንፈስ ያልተረዳ፣ በቃሉ በኩል እንዲተላለፍ የተፈለገውን መልእክት የዘነጋ በመሆኑ ሌላ አዲስ ክህደት፣ አዲስ ትምህርት ያስተላልፋሉ። ይሄ ብቻ ሳይሆን አሁን በሕይወት ያለች ስንት ዘመናትን የተሻገረች የኦርቶዶክስ ተዋሕዶ ቤተክርስቲያን ምን እንደምታስተምር መጠየቅ ሲገባ የምታስተምረው ትምህርት በተሳሳተ መልኩ በመረዳት አዲስ ምንፍቅና ይዘውልን ይመጣል። ይህ በጣም የሚደነቅ አሳፋሪ ነገር ነውና ቤተ ክርስቲያን ያላለችውን፣ የማታስተምረውን፣ የማትሄድበትን ሁኔታ እያነሱ የሐሰት ምስክርነት ይሰጣሉ። ስለዚህ በቀጣይ ክፍለ ጊዜ ለነዚህ እንደየቅድም እንዳነሳናቸው እያንዳንዳቸው እንመለከታቸዋለን። አጭር አጭር እና መሰረታዊ ግን መሰረታዊ የሆነ መልስ ለማቅረብ እሞክራለሁ። እንግዲህ አምላካችን እግዚአብሔር ለቀጣይ በሰላም እንዲያደርሰን ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።